ይስጥልኝ። እንዴት ነህ?
ይስጥልኝ። እንዴት ነህ?
እንዴት ነሽ?
ወይ ማሰናናሁም
ወይም ማትሚያሰና እንደ
መስቀል እንዴት ነህ?
መስቀል ላይ ነን እንግዲህ ያለ ነው። በጣም አሪፍ ነው። እግዚአብሔር አድርሶናል ለዚህ።
አሜን። እንግዲህ አገር ቤት አልገባህም ዛሬ፣ ምክንያቱም ብዙ እንግዶችን እዚህ ትጠብቃለህ።
እውነት ነው።
እንተዋወቅ።
እሺ፣ አድማሱ እባላለሁኝ።
እሺ።
የኦዶኒ ክትፎ ስራ አስኪያጅ ነኝ።
መስቀል በሀገራችን በተለያዩ አካባቢዎች በድምቀት ይከበራል። በጉራጌ ክልል ደግሞ በተለየ በሚባል ደረጃ በድምቀት የሚከበርበት አካባቢ ነው።
እውነት ነው።
ዞር ዞር እያለን የተለያዩ ቦታዎችንም እየተመለከትን ነበረና ዛሬ እዚህ ያመጣን እንግዲህ መስቀል አገር ቤት ላልገቡ ሰዎች እዚህ በደንብ ስለምትሰናዱ ምን ምን አለ የሚለውን ለማየት ነው።
እውነት ነው። እንግዲህ እናሳያቸዋለን። ዛሬም መስቀል ነው እንደምታዩት። አገር ቤት ላልወረዱ ሰዎች የአገር ቤትን ትዝታ ለማስረሳት በደንብ አድርገን የወደ አመራው ምኑ ጎመን ክትፎ ሁሉም ነገር አዘጋጅተናል እና አብረን እናያለን ማለት ነው።
ስለዚህ ወደ kitchen ነው የምትመራን ማለት ነው።
ወደ kitchen እንዴት እንደምናዘጋጅ እናሳያቸዋለን።
እሺ፣ አመሰግናለሁ። Kitchen ኣችሁ መጣን። ምን ምንድን ነው የምታሳዩን ዛሬ?
እንግዲህ kitchen ኣችን ላይ ያሉ ነገሮች ይኸው እንደምታያቸው ናቸው። ስጋውን አይተሸዋል። ክትፎ የምንሰራው ምን ክትፎ እንትን በጣም አስኳል የሆነ ዋናውን አስኳል በይው።
እውነት ነው። በጣም ቆንጆ ነው።
ቆጮ እንደምታዩ ነው። ሚጥሚጣው ተዘጋጅቷል። ቅቤዎቹ እነዚህ ናቸው እንደምታያቸው። እነዚህ ሴራ ይባላሉ። በጣም ትልቅ ዝግጅቶች ሲኖሩን የምናደርግባቸው ናቸው። በቅደም ተከተል እንደምታያቸው ናቸው።
ጣባቶቹ ማለት ነው?
ጣባቶቹ ሴራ ይባላሉ። አዎ። ሴራ ነክብዬ ምናምን ይባላል። አነስ የሚለው ነክብዬ ይባላል።
ነክብዬ።
አዎ። ይሄኛው ደግሞ ሴራ ይባላል።
እሺ።
ሌሎቹ በጣም ወረድ ሲሉ ደግሞ ቢጥር ይባላሉ።
ቢጥር።
አዎ፣ ቢጥር ይባላል። ይሄኛው ቢጥር ነው የሚባለው።
ይሄ ቢጥር ነው የሚባለው?
አነስ የሚለው ቢጥር ይባላል።
በኮባ ነው ብዙ ጊዜ የሚበላው እኮ አይደል? በተለይ ለመስቀል ኮባ ላይ ተደርጎ በእጅ ነው
አዎ፣ ያው እዚህ የሚመጣ customer ብዙ ጊዜ የመያዝ እንትኑ ምናምን ስለማይኖረው መስቀል ላይ already እንደዛ እናደርጋለን።
እውነት ነው።
አዎ፣ ቢጥር የምናደርግለት ለዚህ ነው።
ስለዚህ እኔ ራሱ ዛሬ በኮባ የምበላ ይመስለኛል።
እውነት ነው።
ባህሉን
ይቻላል፣ ይቻላል።
አሁን እኛ አንተን አባረን ከሴቶቹ ጋር ሙያ እየተማርኩ እሰራለሁ።
ትችያለሽ።
ከዛ ቆንጆ ምግብ ካዘጋጀን በኋላ ደግሞ ከአንተ ጋር ተመልሰን እንገናኛለን ማለት ነው።
እንግዲህ ሙያቸውን ያሳዩሻል። እዚህ እንደምታዩ በእጅ ነው የሚከተፈው።
አይደለ?
ምክንያቱም የክትፎ ጣዕም አይታወቅም ካለበለዛ በእጅ ተከትፎ ነው።
ትክክል።
ማንኛውም ክትፎ ስናዘጋጅ specially ለጥብስ ካልሆነ በስተቀር በእጅ ነው የሚከተፈው።
ብዙ ጊዜ ይባላል እኮ በእጅ የሚከተፍና በማሽን የተፈጨ ስጋ ክትፎ ጣዕሙ አንድ አይነት አይደለም ይባላል።
ያሳዩሻል ማለት ነው። አንድ አይደለም፣ ጣዕሙ እኩል አይደለም።
እሺ።
እሺ፣ ወደ ሙያችሁ እንግዲህ።
እሺ፣ መልካም ቆይታ።
እሺ።
መጀመሪያ እንደዚህ ከተዘጋጀሽ በኋላ ነው የምታደቂው? ሁሌም ትእዛዝ ሲመጣ ነው የሚከተፈው ወይስ ተከትፎ አንድ ላይ ይቀመጥና ይዘጋጃል?
አይ፣ ሁሌም አይደለም። ትእዛዝ ሲመጣም ይከተፋል፣ ደግሞ ካለም ደግሞ በዛም ይሰራል።
ስለዚህ እንደ mise en place መጀመሪያም ተከትፎ ይዘጋጃል። ክትፎ ወይስ ስለሆነ ሰውም እንዳይቆይ መጥቶ።
አዎ። አዎ። ትንሽ ከሞቀ በኋላ ቅቤ ይደረጋል።
ስለዚህ ሚጥሚጣና ጨው ነው የምንቀምሰው።
አዎ። ጨው እንዳነሰ ሚጥሚጣ እንዳነሰ ለማየት።
ቆንጆ ነው።
አሪፍ ነው።
በጣም ቆንጆ ነው።
እሺ።
መልኩም ያምራል፣ በዛ ላይ ይጣፍጣል። ቆንጆ ጣዕም ነው ያለው።
ዝማሙጀት ልንሰራ ነው። ሁሉም ትንሽ ትንሽ ሚጥሚጣና ኮረሪማ ግን ትንሽ ሞቅ ይለዋል ይመስለኛል። ከቀዘቀዘ በኋላ አይብ ይደረግበታል። ያው አይብ የሚያቀለጥ ባህሪ ስላለው እንዳይቀልጥ ማለት ነው። በጣም ቆንጆ። ጎረድ ጎረድ ብቻውን ይወጣል ወይስ ከክትፎ ጋር ብቻ ነው ወይስ የሚፈልግ ሰው ሲኖር ደግሞ ለብቻው የሚወጣ ነገር ነው አይደል?
አዎ፣ ለብቻው ይወጣል የሚፈልግ ሰው።
እዚሁ መጥገቤ ነው። በጣም ጣፋጭ ነው። በድጋሚ እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ አደረሰን። የመስቀል በዓልን ከሀገሬ ቴሌቪዥን ጋር በተለያዩ ዝግጅቶች እያከበራችሁ ስለሆነ በጣም ደስ ይለናል። እንግዲህ የተለያዩ የክትፎ አይነቶችን ስናዘጋጅ ነበረ። ተዘጋጅተን መጣን። ሙያ ተምሬ ነው የመጣሁት። ቅድም መግቢያ ላይ እንግዲህ ከሴቶቹ ጋር ጥላይ ነበር ሄድክ።
እውነት ነው። ያው እንግዲህ አሰራሩ እንዴት እንደሆነ ዛሬ በደንብ ሙያ ተምረሻል ብዬ አስባለሁ።
እውነት ነው፣ በደንብ አይቻለሁ።
እንዳየሽው ያው በእጅ ነው የሚሰራው ማንኛውም ነገር፣ ስጋውንም ንጽህናውንም የቅቤውንም እንትን እንዳየሽው ነው የሚሰራው ማለት ነው። ለከስተመሮችም ተሰርቶ ሲወጣ ምናምን አይተሻል።
አይቻለሁ።
አሰራሩ ይሄን ነው የሚመስለው። እንኳን አደረሳችሁ ነው የምንላችሁ። እንግዲህ
ወደ ልጅነት ልመልስህና የመስቀል ትዝታህን እስኪ ትንሽ ንገረኝ።
መስቀል እንግዲህ እኛ በሀገራችን ያው ታውቂያለሽ፣ ሲወራ ትሰሚያለሽ ብዬ አስባለሁኝ። እኛ ደግሞ በተግባር ያሳለፍነው ነገር ነው። እኛ ወጣት በነበርንበት ሰዓት፣ ልጅ በነበርንበት ሰዓት ከአንድ ወር በፊት ነው እንጨት ለቀማ የምንሄደው። እንጨት ቢያንስ ከአንድ ወር በፊት እንደ ጌዝ የሚባል ነገር አለ። ጌዝ ማለት ተራ ማለት ነው። ከሙስሊም ልጆች ጋር ተራ እንገባለን። የእነሱ የአረፋ የሆነ ጊዜ ለእነሱ እንጨት እንሸከማለን። የእኛ መስቀል ደግሞ ሲደርስ ተራቸው ለእኛ እንጨት ይሸከማሉ ወይም እንፈልጣለን ማለት ነው። ስለዚህ በትንሹ ለ15 ቀን ለአንድ ወር የሚሆን ነገር ተፈልጦ ወይም ደግሞ ከቆላ ተሸክመን አምጥተን በየቀኑ እየተሸከምን እያመጣን ለመስቀላችን እያለን እንደብቃለን፣ እናስቀምጣለን ቆጥ ላይ ማለት ነው። ራሱ መቀመጫ ቦታ አለው ማለት ነው። እንዲሁም ደግሞ ሳር ራሱ ከብቶች አይፈቱም እስከ ሳምንት እስከ አዳብና ድረስ። ምክንያቱም ለጭፈራ ለተለያየ ነገር ስለሆነ የምትወጪው ከብቶች አይፈቱም። ሳር ይታጨድላቸዋል። ለአንድ ሳምንት የሚሆናቸው ነገር ለብቻ ይቀመጥላቸዋል። ቤት ያለ ሰው ብቻ ባገኘው አጋጣሚ እየበላ እየጠጣ እነሱም እዛው አብረው ይበላሉ፣ አብረው ይጠጣሉ ማለት ነው።
ስለዚህ ዓለም ነው ማለት ነው ለሁሉ በቃ ደስታ ፌሽታ።
ማለት አዎ፣ በቃ እዚህ ከአዲስ አበባ ያለ ሰው ልጁ ካለ ልጅ ይወርድለታል። ገጠር ያለው ደግሞ ይዘጋጃል። አዲስ አበባ ወንድሜ ይመጣል ብሎ ወይም አባቱ ሊሆን ይችላል፣ እህቱ ልትሆን ትችላለች። ሁሉም በየራሱ በየፊናው ይዘጋጃል ማለት ነው። እናቶቻችን ደግሞ ለመስቀል ብቻ ብለው የሚያዘጋጁት ቆጮ አለ ለብቻው።
እውነት?
አዎ፣ አጥሚቱ አይወጣም፣ ቡላው አይወጣም። ቡላ ከቆጮ ውስጥ ነው የሚወጣው ታውቂያለሽ።
አዎ።
ለመስቀል ተብሎ ለብቻው የሚፋቃል።
አብሮ ነው የሚቆየው እዛው
አብሮ ይቆያል። ቡላው አይወጣም እና ቆንጆ ይሆናል ማለት ነው። ልክ የዚህ አይነት color እንዲኖረው ይሄኛው part ቆባ ይባላል። ይሄ ጥሩ ሆኖ እንትን ይላል ማለት ነው።
እኔ መስቀልን ሳስታውስ ብዙ የጉራጌ ክልል ተወላጅ ጓደኞች፣ ጎረቤቶች ነበሩኝና አሁንም ድረስ እንደው እንደ ጨዋታ የምንለዋለን እኮ መስቀል ሲደርስ በቃ ከጉራጌ ክልል የሆኑ ጓደኞቻችን ጋር ፍቅራችን ይጠነክራል።
እውነት ነው።
ቤት ቤታቸው ደጅ ደጃቸው እናበዛለን።
ጓደኞችም ብዙ ነው። በቃ መስቀል ሲመጣ አሁንም ድረስ ያለ ነገር ነው እና በገጠርም ባይሆን እዚህም ባህሉን ይዘነው መጥተናል። ምክንያቱም የምንረሳው ነገር ስላልሆነ እዚህ ይዘን መጥተናል። በገጠር ደረጃ ከሆነ የጀፈር ሙጅር የሚባል አለ። እሱም ከወር በፊት ነው የሚቆመው። በኪዳነ ምሕረት በ16 ይቆማል። ነሐሴ 16 አካባቢ ይቆማል። የደጅ ደግሞ ትንሽ ወደዚህ ጠጋ ሲል ይቆማል።
ምን ደመራ ነው?
ዳመራ ነው። አዎ፣ የጀፈሩ ማለት በጣም ትልቅ ነው። የአገሬው ሰው ተሰብስቦ የሚያደርገው ነው። በ16 ነው ያው እንደዚሁ የሚነዳው፣ ግን ቀደም ብለን እና እርድ ይፈጸማል። በ15 ነው ያው የጉራጌ መስቀል በአብዛኛው የሚታረደው።
እውነት ነው። ገጠር የሚሄዱ ምናምን ፍላጎት ከድሮም ነው የነበረኝ እና እስከዛሬ እንግዲህ አልተሳካልኝም። አሁን ከእናንተ ጋር ወይ በሚቀጥለው ዓመትም ቢሆን መሄድ አይቀርም።
በደስታ በደስታ እንቀበላለን።
በጣም ደስ ይላል። እንግዲህ አሁን ደግሞ እየበላን እንጫወት አይደለ? በዓል ነው፣ መስቀል ነው። ተመልካቾችን በየቤታቸው ሆነው ይመለከቱናል። በነገራችን ላይ ያው እኛ አንድ ቀን እንዳልከው ቅድም መስቀል በ15 ነው በጉራጌ የሚከበረውና ቀደም ብለን ነው ይህንን ቀረጻ ያካሄድ ነው። እንደ አጋጣሚ ሆኖ ዛሬ መስቀልም የጾም ቀን ነው የዋለው። ግን ይህንን ቀረጻ ቀደም ብለን ስላካሄድ ነው ለማለት ነው። እየበላን ደግሞ እንጫወት።
ይቻላል። እስቲ እጠፊና ያዣት እስቲ።
አይ ችላታለሁ ብለህ ነው። እንደዚህ ነገር ነው አይደለም?
እስቲ ይኸው እንዲህ ይታጠፋል። ይኸው አየሻት አይደል?
አዎ፣ በጣም ቀለል አጥፋ ትሰጠኛለች እሷ ራሱን ቅድም ብዙ ነገር አብረን ስለሰራ። እሺ። ይሄ ራሱ በጣም ደስ ይላል። እንደዚህ በዚህ ተይዘው የሚበላው ይሄ ኮባው ምንድን ነው የሚባለው?
ጥለስ።
ጥለስ።
ይሄ ወላንዶ ይባላል።
ወላንዶ ነው የሚባለው።
ወላንዶ ነው የሚባለው።
እሺ፣ ጎረድ ጎረድ ማለት ነው። በሌላ እንትን ዝማሙጀት ነው ይሄ።
ይሄ ዝማሙጀት ይባላል።
አጥንቻለሁ በደምብ ሰው።
በጣም ጎበዝ ነው። ጎመን ክትፎ ከዚህ አድርጊላት። አድርጊ። አመት አመት አድርሰን።
አሜን።
አይለየን።
አሜን።
ሀገራችን ሰላም ያድርግልን።
አሜን።
ጤና ይስጠን።
አሜን።
ያው ሀገር ቤት የሚመረቅ ምርቃት ስለሆነ በመስቀል ሁሉ ጊዜ ሀገራችን ሰላም አድርገው ይባላል።
እውነት ነው፣ ግድ ነው። አሜን።
የሚቀጥለው ደግሞ ያደርሰን።
አሜን።
የተራቡ ወገኖቻችንን እግዚአብሔር ይጎብኝልን።
አሜን።
እንደ የጎደለ እግዚአብሔር ሙሉ ያደርገው።
አሜን። እሺ፣ ኬር ልል ነበር።
ኬር።
እሺ።
እሺ። ይሄ ቆጮ ቁቁም ይባላል። ይሄ ቁቁም ይባላል።
የተጠበሰ ማለት ነው በነገራችን ላይ በጣም የምወደው ነገር ነው ቆጮ።
ለማለት ነው።
ቆጮ ለመብላት የትም ከተጠራው እሄዳለሁ።
አይደለ? እኛ ጋር እንግዲህ ወዶኒ ሁሌ ክፍት ነው።
እሺ፣ አመሰግናለሁ። እመጣለሁ።
እንግዲህ ይህን ይመስላል።
በጣም ቆንጆ ነው።
እንዴት አየሽው?
በጣም ወድጄዋለሁ። የኔ አንድ ጥያቄ፣ እነዚህ አሁን በጉራጌ ባህል ትልቅ እንግዳም ቢመጣ ሰርግም ቢሆን የሚቀርቡ ናቸው። ግን እንደው ለመስቀል ለብቻው የሚቀርብ ነገር አለ ከቅድም ካልከኝ ቆጮ ውጪ?
ቆጮ እንደነገርኩሽ ለብቻው ተብሎ የሚዘጋጅ ነገር ነው እና ደግሞ ለመስቀል ደግሞ በሶስተኛው ቀን የማይቀር ነገር ደግሞ ሻኛ አለ። የሻኛ ፕሮግራም አለ በሶስተኛው ቀን ማለት ነው።
እሺ።
ሌላ ደግሞ በሳምንቱ አዳብና ይባላል። ያው እየተበላ እየተጠጣ ይከረምና መስቀል ደህና ሰንብቺ፣ የሚቀጥለው ዓመት በሰላም ያገናኘን ለማለት አዳብና የሚባል አለ። አዳብና ማለት ከታረደው ስጋ ላይ ቋንጣ ለብቻው ይደረግና የመጨረሻ የቋንጣ ክትፎ ትበያለሽ ማለት ነው። በሳምንቱ ማለት ነው።
የምትከስር ስጋ የለችም።
የምትከስር ስጋ የለችም።
እንኳን መጣው መስቀልን ከእናንተ ጋር ስላሳለፍኩ በጣም ደስ ብሎኛል።
እኛም ደስ ብሎናል።
እንደተለመደው ግን ሁልጊዜም ተመልካቾቼን ያቀመስኩትን አቀምሳለሁና እናንተ ጥያቄ ጠይቃችሁ ቀድመው ለሚመልሱ ሁለት ተመልካቾች ትሸልሙልኛላችሁ በቤታችሁ።
ይቻላል።
ስለዚህ ጥያቄው ካንተ ይምጣ። ብዙ ነገር ነው የነገርከኝ፣ አዳዲስ እውቀቶች ይዣለሁ ዛሬ። ስለዚህ ቅድም ካወራናቸው ውስጥ እንደው ተመልካቾች በደንብ ፕሮግራማችንን ሙሉ ያዩ ከሰሙት ውስጥ እንዲመልሱት አንድ ጥያቄ ጠይቅልኝና።
አዳብና መቼ ነው በጉራጌ ባህል የሚከበረው?
ተመልካቾች እንግዲህ ጥያቄያችሁን አግኝታችኋል፣ መልሱ። ቀድማችሁ በስልክ ቁጥራችን መልሱና ትሸለሙልናላችሁ ማለት ነው። እንግዲህ እኔ በጣም ደስ የሚል መስቀልን ከእናንተ ጋር ስላሳለፍኩ በጣም ደስ ብሎኛል። የሚቀጥለው ዓመት ደግሞ በሰፊው አገር ቤት ገብተን እንደምናከብር ተስፋ አደርጋለሁ። አንተ ግን በመጨረሻ ማስተላለፍ የምትፈልገው መናገር የምትፈልገው ነገር ካለ እድል እሰጥሃለሁ።
እንኳን አደረሳችሁ ተመልካቾቻችን ነው የምለው። እንኳን አደረሳችሁ። ለሚቀጥለውም እግዚአብሔር አምላክ በዓል የሰላም በዓል ያደርግልን። ቅድም እንደመረቅ ነው ላላገኙም ወንድሞቻችንም ደግሞ እንደዚሁ አስቦ ይስጥልን።
አሜን። መስቀልን ከእናንተ ጋር ስላሳለፍኩ በድጋሚ ከልብ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን ሀገሬ ቲቪን።
ተመልካቾች፣ የዛሬ የመስቀል በዓል ልዩ ዝግጅታችን ይህንን ይመስል ነበረ። ጥሩ ቆይታ እንዳደረጋችሁ ተስፋ አደርጋለሁ። በድጋሚ መልካም በዓል፣ መልካም ቆይታ ይሆንላችሁ።